السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه النكاح لفضيلة الشيخ سليمان ابن سليم الله الرحيلي حفظه الله تعالى، الذي سماه فقه النكاح والعشرة بين الزوجين. ከዚህኛው ኪታብ ላይ ተቅሪበን ወደ 39 ትምህርቶችን አሳልፈናል። አልሐምዱሊላህ ዛሬ የሚሆነው የክፍል 40 ነው የሚሆነው ማለት ነው። አላህ ካለ ባለፈው ያቆምነው ርዕስን ለመቀጠል እንሞክራለን። እያወራን የነበረው ርዕስ ስለ ሽሩጥ ኒካህ፣ የኒካህ መስፈርቶች ምንድናቸው የሚለውን እያየን ነበረ ማለት ነው። ይሄ ኒካህ ዒባዳ ከመሆኑ ጋር ራሱን የቻለ መስፈርቶች አለው። እነዚህ መስፈርቶች ምንድናቸው የሚለውን ጉዳይ ነው እያወራን የነበረው ማለት ነው። ከነዛ ውስጥ አይ من شروط النكاح ውስጥ የሚጠቀሰው ተዕይን ዘውጀይን እንደሆነ አይተናል። ባልና ሚስቶች እነማን ናቸው የሚለውን ነገር መለየት እንዳለብን አይተናል። እሱን በመቀጠልም ሪደ ዘውጀይን ባልና ሚስቶች ደግሞ ፍቃደኛ መሆን አለባቸው የሚለውንም አይተን ነበር። ሁለተኛው ሸርጥ። ሶስተኛ አልወልይ አይ ኒካውን የሚያስረው የሷ ቤተሰብ ኃላፊነትን የሚወስድላት ማን ነው የሚለውን እሱን እያወራን ነበረ ያቆምነው ማለት ነው። እሱ ኢንሻአላህ አላለቀም። ዛሬ ለመቀጠል እንፈልጋለን በአላህ Subhanahu Wa Ta'ala ፍቃድ። ነስአሉ አላህ ጀለ ወዐላ أن يعيننا على ذلك ونسأله علما نافعا وعملا صالحا متقبل. من هذا الشيخ 78ኛው ሰፍሐ ላይ والولاية على هذا الترتيب الذي ذكرناه فلا يجوز ولا يصح أن يزوج الأبعد مع وجود الأقرب. إذن አሁን ኃላፊነቱን ወስዶ ኒካህ ማሰር የሚችለው ማን እንደሆነ መቅደም ያለበት ሰው ተርቲቡ ማን ነው የሚለውን ነገር አይተናል አለ ሼኹ። ነዓም መጀመሪያ አባት ነው፣ ከዛ አያት ነው፣ ከዛ ልጅ ነው፣ ከዛ ወንድም ነው፣ ከዛ አጎት ነው፣ ከዛ ደግሞ የአጎት ልጅ ነው ብለን ተርቲቡን አስቀምጠናል። ኢዘን በዚህ ተርቲብ ነው የሚሄድ ያለብን ማለት ነው። መቅደም ያለበት መጀመሪያ አባት ነው፣ ከዛ በመቀጠል አያት እያለ ተርቲቡ እንደዛ መሆን ያለበት። والولاية على هذا الترتيب الذي ذكرناه ኃላፊነቱን ወስዶ ኒካህ ማሰር የሚችለው የሷ ቤተሰብ አሁን በጠቀስነው ተርቲብ ነው የሚሆነው። አሁን በተቀመጠው መቅደም ያለበት በመቅደም በዛ መልኩ ነው የሚሆነው። ከዛ ምን አለ? فلا يجوز ولا يصح أن يزوج الأبعد مع وجود الأقرب. ولا يصح ትክክል አይሆንም፣ ኒካሁም ትክክል አይሆንም። أن يزوج መዳሩ الأبعد የራቀው ሰው። አሁን ተርቲቡ መጀመሪያ አባት ነው፣ ከዛ አያት እያለ ነው የምንሄደው። ኢዘን መጀመሪያ የሚጠቀሰው የሚቀርበው ማን ነው ለልጅቷ? አባት ነው። ኢዘን ኒካሁ ትክክል አይሆንም። أن يزوج الأبعد የራቀው ሰው መዳሩ مع وجود الأقرب ቅርብ የሆነ ሰው እያለ፣ بمعنى አባት እያለ አያት መዳር አይችልም። አያት እያለ ልጅ መዳር አይችልም። ልጅ እያለ ወንድም መዳር አይችልም። وهكذا وكذلك አባትም አያትም ልጅም እያለ ወንድም ቀድሞ ኒካህ አያስርም። ወንድም ኒካህ አያስርም። ኢዘን ቅርብ የሆነ ሰው እያለ ሩቅ ያለው ሰው ኒካህን ማሰር አይችልም። لا يجوز أن يزوج الابن مع وجود الأب ልጅ መዳር አይችልም አባት እያለ፣ የሷ አባት እያለ የሷ ልጅ እሷን ኒካህ ማሰር አይችልም። بمعنى ኃላፊነት ወስዶ ወልይ መሆን አይችልም። عند الجمهور ولا يصح ይሄ ብዙሃኑ ዑለሞች ዘንድ ነው። ይሄ ደግሞ ትክክል አይሆንም ይላሉ እነዛ ጅምሁር ላይ ያሉት ዑለሞች ማለት ነው። ይሄ ደግሞ አስለን ተርቲቡ በዚህ መልኩ መሆን አለበት የተባለው ወከዛሊከ የቅርብ ሰው እያለ የሩቁ ሰው ኒካህ ማሰር አይቻልም የተባለው ይሄ اتفاق المذاهب الفقهية الأربعة አራቱ መዛሂቦች የተስማሙበት ነገር ነው ማለት ነው። وعند المالكية ማሊክዮች ዘንድ يجوز ይላሉ ይቻላል። وهو خلاف الأولى ويصح فما دام أن الولاية ثابتة له فإنه يجوز أن يقعد لها። ግን ማሊክዮች የሩቁ ሰው የቅርቡ ሰው እያለ ኒካህ ማሰሩ ይችላል ይላሉ። ግን ይሄ በላጩ እሱ አይደለም፣ خلاف أولى ነው፣ ከበላጩ ተቃራኒ የሆነ ነው። ما دام أن الولاية ثابتة له ولايው አይ ኃላፊነትን የተረጋገጠለት ሰው እስከሆነ ድረስ ይላል። فإنه يجوز له ይሄ ለሱ ይፈቀድለታል ይላል። فإنه يجوز له أن يقعد لها ለሷ ኒካህ ማሰር ይላል። إذن ይሄ ማሊክዮች ዘንድ ነው። أما الجمهور المذاهب الشافعية والحنابلة والحنفية ያሉበት ቅርብ ሰው እያለ የሩቁ ሰው ኒካህ ማሰር አይችልም፣ ኒካው ደግሞ ትክክልም አይሆንም ማለት ነው። ኢዘን ይሄ እስካሁን ተርቲቡን በጠበቀ ሁኔታ የተወራ ሼኹ ያነሳው ጉዳይ ነው። አሁን ግን ሌላ የሚነሳ ጥያቄ አለ። መስአላ ጥያቄ ነው። لو زوج الأبعد فأجاز الأقرب ولم يوكله لأنه لو وكل ليس فيه إشكال። አሁን ጥያቄ የሚነሳው ጥያቄ ምንድነው? ይሄ መስአላ የሚነሳው ምንድነው? ለምሳሌ لو زوج الأبعد فأجاز الأقرب ولم يوكله አሁን ሩቅ የሆነ ሰው ኒካህ አሰረላት፣ አባት እያለ አጎት አሰረላት፣ አባት እያለ አያት አሰረላት፣ አባት እያለ ወንድም አሰረላት። የቅርቡ ሰው እያለ ማለት ነው። አስን የቅርቡ ሰው ደግሞ ያን አካል አልወከለውም። ቢማዕና ለምሳሌ ወንድም ሲያስር አባትየው خلاص አንተን ወክያለሁ አላለም። ይሄ ሳይባል ነው ሄዶ ወንድሙ የሷ ወንድም ኒካውን ያሰረላት። አስለን ከተወከለ ችግር የለውም። فمثلا ለምሳሌ لو زوج الابن فلما علم الأب قال أجزت هذا النكاح። አሁን መሰለው የሩቁ ሰው ኒካሁን ቢያስር ከዛ በኋላ የቅርቡ ሰው خلاص እኔ ፈቀድኩኝ ካለ እንጂ መጀመሪያ እሱ ፈቅዶ አልነበረም። አሁን ቀደም ያልነው የቅርብ ሰው እያለ የሩቅ ሰው ኒካህ ማሰር አይችልም፣ ኒካሁም ትክክል አይደለም ነው የተባለ። አሁን የሚነሳው ጉዳይ ግን ለው ዘወጀ الأبعد የሩቁ ሰው ኒካውን አሰረ። ለምሳሌ የልጅቷ ወንድም ኒካህ አሰረ አባት እያለ፣ ከዛ በኋላ አባት ልጁ አይ የሱ ልጅ ወይም ደግሞ የሚስትየው የልጅቷ ወንድም ኒካህ እንዳሰረ ሰማ። ከሰማ በኋላ خلاص እኔ ፈቅጃለሁ አለ። ኒካህ ከታሰረ በኋላ ግን መጀመሪያ ውክልና አልሰጠውም፣ ዝም ብሎ ያ ልጅ አሰረ። ይሄ እንዴት ነው የሚሆነው ነው? ለምሳሌ ለው ዘወጀ الابن የልጅቷ ልጅ እሷን ዳራት። فلما علم الأب አባትየው ሲያቀይ የልጅቷ አባት ሲያቅ قال أجزت هذا النكاح ይሄ ኒካህ ፈቅጃለሁ አለ። إذن الإجازة تكون بعد العقد። إذن ፍቃዱ የመጣው መቼ ነው? ኒካው ከታሰረ በኋላ። በዚህ መልኩ የተከሰተ ኒካህ ኒካው ትክክል ነው የሚሆነው? ይሄ መሰረት ጥያቄው ይሄ ነው። የቅርብ ሰው እያለ የሩቅ ሰው ኒካህ አሰረና ውክልናም የለውም ዝም ብሎ አሰረ። ከዛ በኋላ የቅርቡ ሰው ደግሞ ያን ጉዳይ ሰማ። ከሰማ በኋላ ፈቅጃለሁ አለ። አይ ፈቅጃለሁ ያለው መቼ ነው? ኒካው ከታሰረ በኋላ። فهل يصح العقد بهذا؟
ይሄኛው ኒካህ ትክክል ይሆናልን? ምን አለ ሼኹ ሲመልስ هذا محل خلاف بين أهل العلم፣ ይሄ ዑለሞች መካከል ኺላፍ የተፈጠረበት ጉዳይ ነው አለ። ዑለሞች መካከል ኺላፍ የተፈጠረበት ነው አለ። فعند الشافعية والحنابلة لا يصح ولا ينعقد። ሻፊዕያ ዘንድና ሐናቢሎች ዘንድ ይሄ ኒካህ ትክክል አይሆንም፣ ኒካውም ታሰረ አይባልም ይላሉ። ለምን ሲባል قالوا لأنه كالمنعقد بلا ولي፣ ይሄ ያለ ወልይ ኒካው እንደታሰረ ነው የሚታየው። ولأن الولاية الأبعد مع وجود الأقرب كالعدم። ምክንያታቸው የሚያስቀምጡ ዒላ ደግሞ እንደ ማስረጃ የሚያደርጉት ይሄ ያለ ወልይ እንደታሰረ የሚቆጠረው አንድ፣ ሁለተኛ ቅርብ የሆነው ቤተሰብ ለሷ እያለ የሩቁ ሰው ኒካህ የሚያስር ከሆነ አስለን እንዳለ ራሱ አይቆጠርም ይላሉ። فيكون كأنه نكاح بلا ولي። ይሄ ደግሞ የሚታየው ከምን አኳያ ነው? ኒካህ እንደታሰረ ያለ ወልይ። ታስታውሱ ከሆነ ያለ ወልይ ኒካህ ማሰር አይቻልም። ከተከለከለው የኒካህ አይነት ውስጥ የሚገባ ነው። የአላህ መልእክተኛ عليه الصلاة والسلام በሐዲሳቸው ብዙ ቦታ የነገሩን ነገር አለ። لا نكاح إلا بولي ብሏል። ኒካህ የለም ያለ ወልይ፣ ያለ ኃላፊነትም የሚሸከም ሰው ካለ በስተቀር። ኢደን ከዚያ አኳያ እነዚህ الشافعية والحنابلة ይሄን ነው የሚያስቀምጡት። وعن الإمام أحمد رواية أنه يصح፣ رواية መጥቷል ሌላ ዘገባ ከኢማም አሕመድ እነሆ እሱ ትክክል ይሆናል ብሏል ይላል። ኪታብ አልሙግኒ ኢብኑ ቁዳማ ተመልከት ይላል። لكن هذا مرجوح فيما يظهر لي والله أعلم። ግን ይሄ አይ ሪዋያ ይቻላል ብሎ የተናገሩት ይሄ ንግግር በላጭ የሆነ ሳይሆን የተበለጠ ነው በለኔ እንደሚታየኝ አለ። فلا بد أن يجدد العقد على يد الولي الأقرب። ከዚያ አኳያ መሆን ያለበት ቅርብ የሆነው ወልይ ጉዳዩን ከሰማ በኋላ እንደ አዲስ ያን ነገር ማደስ አለበት። ለምሳሌ የልጇ ወንድም አባቱ ሳያስፈቅድ አባቱ ውክልና ሳይሰጠው ኒካውን አሰረላት። ከዚያ አኳያ ይሄ ኒካ ትክክል አይደለም ነው የምንለው። ትክክል አይደለም ነው የምንለው። እሺ እንዴት ማስተካከል ያለበት ሲባል አባት እንደገና ያን ኒካህን መጀደር አለበት፣ እሱ ኒካሁን ማሰር ያለበት። ይሄ ዑለሞች ዘንድ በዚህ መልኩ የሚቀመጥ ነው ማለት ነው። በዚህ ላይ ዑለሞችም እንደተናገሩት ኢብኑ ሐዝም፣ ኢብኑ ተይሚያ ወከዛሊከ ኢብኑ ዑሰይሚን ለጅነ ዳኢማ ያሉበት ንግግር ነው። እነሱ ማስረጃ የሚያደርጉት ሐዲስ لا نكاح إلا بولي የሚለው ሐዲስ ነው። ሐዲስ አቢ ሙሳ አልአሽዓሪ ወገይሩሁ። ከዛ ነው ኢብኑ ተይሚያ رحمه الله تعالى ምን ይላል? كما في فتاوى الكبرى አምስተኛው ጥርዝ 453ኛው ገጽ ላይ ምን ይላል? الولي الأقرب إنما يشترط إذا أمكن فأما مع تعذره فيسقط كما لو عضل أو غاب. وبهذا قيد ابن أبي موسى وغيره قول جماعة إذا زوج الأبعد مع القدرة على الأقرب لم يصح ولم يعلم أنه موجود فهو غير مقدور على استئذانه فيسقط بعدم العلم كما يسقط بالبعد. ولي የሆነው ሰው ቅርብ የሆነው أي إنما يشترط إذا أمكن أي እሱ ካለና ከተመቻቸን ያን ነገር ማድረግ። فأما مع تعذره فيسقط ግን ያን ነገር ማድረግ ደግሞ ማይችል ደግሞ ከሆነ ይወድቃል አለ። ለምሳሌ እሷ ለመጉዳት ብሎ ከሆነ ኢብኑ ተይሚያ رحمه الله تعالى የሚናገረው አለበለዚያ አባትየው ቅርብ የሆነ ሰው እምቢ ካለ በስተቀር ሩቅ የሆነ ሰው ኒካህ ማሰር አይችልም። ከዛ ምን አለ? ብዙሃን ዑለሞች ያሉበትን እየጠቀሰ إذا زوج الأبعد ቅርብ ሩቅ የሆነ ሰው ኒካውን ቢያስር مع القدرة على الأقرب ቅርብ ሰው እያለ لم يصح ኒካው ትክክል አይሆንም አለ። ولمن لم يعلم أنه موجود فهو غير مقدور على استئذانه فيسقط بعدم العلم كما يسقط بالبعد አለ። ከዛ አኳያ ቅርብ ሰው እያለ ሩቁ ሰው ኒካህ ማሰር ትክክል አይደለም ነው።
ሼክ ኢብኑ ዑሰይሚንም عليه رحمة الله በዚህ ጉዳይ ጠይቆ ምን አሉ? في كتاب شرح الممتع ላይ فهذه امرأة لها عم ولها ابن عم فزوجها ابن عمها مع وجود عمها في البلد فلا يصح النكاح، أو زوجها القاضي لا يصح، ولو زوجها جارها لا يصح من باب أولى። እቺኛዋ ሴት ለምሳሌ አለ፣ እቺኛዋ ሴት ለምሳሌ አጎት አላት፣ የአጎት ልጅ አላት። የአጎቷ ልጅ እሷን ዳራት አጎት እያለ በዛው ሀገር ላይ ኒካው ትክክል አይሆንም አሉ። ወከዛሊከ ቃዲ ኒካ አሰረላት አጎቷ እያለ ይሄም ኒካው አይሆንም ብሎ ይናገራሉ። ወከዛሊከ ፈታወ ለጅነ ዳኢማ ላይ المجموعة الأولى 18ኛው ጥርዝ 174ኛው ገጽ ላይ ምን አሉ? إذا عقد الولي الأبعد للمرأة في النكاح مع وجود الولي الأقرب بدون عذر شرعي للولي الأقرب ولا وصية منه فإن عقده باطل ولا يصح معه النكاح. ኒካህ ቢያስር ወልይ የሆነው ሰው ሩቅ የሆነው يعني ቅርቡ ሰው እያለ مع وجود الولي الأقرب ቅርቡ እያለ بدون عذر شرعي የሸሪዓዊ ምክንያት ሳይኖራቸው ولا وصية من ወይም ደግሞ አደራ ካልኖረም بمعنى ወይ ደግሞ ሳይወክለውም ወክያው ራሱ ሳይባል ኒካህ የሚያስር ከሆነ ይሄኛው ኒካህ ውድቅ ነው አሉ። ኒካህ ትክክል አይሆንም አሉ። ኒካህ ትክክል አይሆንም ብሎ እነዚህ ፈታዋ ለጅነ ዳኢማ ላይ ያሉትም ዑለሞችም በዚህ መልኩ ይጠቅሳሉ። ከዚህ አኳያ በዚህ መልኩ ቅርብ የሆነ ሰው እያለ ሩቁ ፈቃድ ሳይሰጠው ተነስቶ ኒካህ ማሰር አይችልም። ኒካህ የሚያስር ከሆነ ኒካህው ምንድነው? ትክክል አይደለም፣ ትክክል አይደለም ማለት ነው። طيب ኢዘን እስካሁን ሼኹ የጠቀሰውን ጉዳይ አይተናል። ከወልይ ጋር የሚያያዝ ጉዳይ፣ ከወልይ ጋር የሚያያዝ ጉዳይን አይተናል፣ ተርቲቡን በጠበቀ ማለት ነው። ኢዘን وجود الولي ኃላፊነትን የሚሸከም ሰው መኖሩ ይሄ شرط من شروط النكاح ውስጥ የሚገባ شرط من شروط النكاح ውስጥ የሚገባ ኒካህ ትክክል ነው ለመባል ከማምጣት ካለብን ነገሮች ውስጥ አንደኛው ምሮ ሲባል ወልይ መኖር አለበት። አይ ለሷ ኃላፊነቱን ወስዶ የሚያስርላት የሆነ ሰው መኖር አለበት። እዚህ ጋር ግን ሌላ መሰላ ሼኹ መጥቀስ ይፈልጋል። ይሄ መሰላ ምንድነው ሲባል ሽሩጥ الወልይ ራሱ ኃላፊነትን ወስዶ ኒካህ የሚያስርላት አካል ራሱን የቻለ ምን አለው መስፈርቶች አሉ። ለምሳሌ አባት ሲባል ምን አይነት አባት፣ ወንድም ሲባል፣ ልጅ ሲባል፣ አጎት ሲባል፣ አያት ሲባል ኒካውን ያስራሉ የሚባሉ ሰዎች ምን አይነት ሰዎች ሲሆኑ ኒካው የሚታሰረው ነው። የነሱ ወልዮች ራሱን የቻለ መስፈርቶች ማሟላት አለባቸው። ሼኹ የጠቀሳቸው መስፈርቶችን መጀመሪያ ገረፍ እናድርግና ከዛ አንድ ባንድ በዝርዝር እናያለን። قال شروط الولي لا بد في الولي من شروط هي ወልይ የሆነው አይ ኃላፊነትን ተሸክሞ ኒካህ የሚያስረው አካል لا بد في الولي አይ በውሱ መገኘት አለበት። ምን شروط መስፈርቶች እሱ ራሱ በሱ ላይ መገኘት ያለበት መስፈርቶች አሉ። በሱ ላይ መገኘት ያለበት መስፈርቶች አሉ። እነዚህ መስፈርቶች ምንድናቸው ነው? አንደኛ አልአቅል አእምሮ ጤነኛ መሆን አለበት ሰውየው። ላቡዳ የኩነ ዓቂለን አእምሮ ጤነኛ የሆነ ሰው መሆን አለበት። አንድ። ሁለተኛ ሁርያ ነፃ የሆነ ሰው መሆን አለበት፣ ባሪያ መሆን አይችልም። ሶስተኛ አልኢስላም ኢዛ ካነት المرأة ሙስሊማ። ሶስተኛ ደግሞ ወልዩ ሙስሊም መሆን አለበት። መቼ? እሷ ሙስሊም ከሆነች ነው። አማ እሷ ካፊር ከሆነች ነሳራ ከሆነች ከፊትም በሰፊው አውርተናል። ነሳራ የሆነችዋን ሴት ማግባት ይቻላል። ራሱን የቻለ መስፈርቶች ካሟላ፣ ጥቡቅ የሆነች ሴት ከሆነች በዲኑ የምትተዳደር ከሆነ እሷ ማግባት ይቻላል። የበዚህን ጊዜ ግዴታ የእሷ ጋር የእሷ ወልይ አባቷ ኒካ ማሰር የሚችለው። ስለዚህ ጋር እስላም የሚለው ሙስሊም መሆን አለበት የተባለው አካል መቼ ነው? ያችኛዋ ሴት ምን ከሆነች ነው? ሙስሊም ከሆነች። አራተኛ የጠቀሰው ሼኹ አልዘኩሪያ ወንድ መሆን አለበት። ሴት ኒካህ ማሰር አይችልም። ለምሳሌ የእሷ እህት ኒካህ አታስርም። የእሷ እናት ኒካህ ማሰር አይችልም።
የሷ ሴት ልጇ ኒካህ ማሰር አትችልም። لأن المرأة ليس لها ولاية نكاح፣ ሴት ልጅ ኒካህ የማሰር የትዳር ኃላፊነት የለባትም። ይሄ አራተኛው አልብሉግ ለአቅመ አዳም የደረስ መሆን አለበት። የሚያስረው አካል ወንድሟ ከሆነ ለምሳሌ፣ አጎቷ ከሆነ ለምሳሌ፣ የአጎቷ ልጅ ከሆነ ለምሳሌ እነዚህ ለአቅመ አዳም የደረስ መሆን አለበት። لأن غير البالغ قاصر النظر፣ ለምን ለአቅመ አዳም ያልደረሰ ሰው እይታው ያነሰ ነው። فلا يصح أن يكون وليا፣ ወልይ መሆን ደግሞ አይችልም። ወልይ መሆን ደግሞ አይችልም። وقال بعض أهل العلم إذا بلغ 10 سنين وكان ذا فهم ومعرفة يجوز أن يكون وليا። ከፊል ሰዎች ደግሞ ምን አሉ የእውቀት ባለቤቶች ለአቅመ አዳም ሲባል ለምሳሌ 10 ዓመት ቢደርስ ነገሩ መለየት የሚችል ከሆነ እዛኛው እድሜ ላይ መረዳት የሚችል ከሆነ ይሄ ኒካህ ማሰር ይፈቀድለታል ይላል። ይሄ ሪዋያ የመጣ ነው ከኢማሙ አህመድ ከማ ፊ ኪታብ ኢንሳፍ እንደጠቀሰው። ግን ላኪን هذا مرجوح፣ ይሄ ደግሞ በላጭ የሆነ ንግግር አይደለም። فلا بد يكون بالغا፣ ለአቅመ አዳም የደረሰ መሆን አለበት። ለአቅመ አዳም የደረሰ መሆን አለበት ኒካሁን ለማሰር። ከዛ አኳያ እነዚህ መስፈርቶችን እስኪ በዝርዝር ማየት እንፈልጋለን። ወልይ የሚሆኑ አካል ምን አይነት ሰው ነው? ምን አይነት መስፈርቶች በሱ ጋር መገኘት አለባቸው? የመጀመሪያው መስፈርት የሚታይ ሼኹ የጠቀሰው አልአቅል፣ ጭንቅላቱ አእምሮው ነፃ፣ አእምሮ ጤነኛ የሆነ ሰው መሆን አለበት። ለምሳሌ የአእምሮ በሽተኛ የሆነ ሰው እሱ ኒካህ ማሰር አይችልም በየትኛው በኩል ማለት ነው። ይሄ ደግሞ ሁሉም የፊቅህ መዛሂቦች አራቱም ይስማሙበት ሁኔታ ነው ያለው። ማስረጃው ምንድነው? ሐዲስ አይሻ ረዲየላሁ ተዓላ ዐንሃ ነው። ሐዲሱ ዓም ነው፣ በሁሉ መሰላዎች የሚገባ ነው። يقول النبي عليه الصلاة والسلام الحديث الذي أخرجه الإمام النسائي في سننه وابن ماجه وأحمد وأبو داود بلفظ مختلف والحاكم، والحديث صححه الشيخ الألباني وغيره، وكذلك ابن حجر صحيح الحديث أنها قالت: قال رسول الله صلى الله عليه وآله وسلم: رفع القلم عن ثلاث: عن النائم حتى يستيقظ، وعن الصغير حتى يكبر، وعن المجنون حتى يعقل أو يفيق. እስክሪብቶ ተነሳለች፣ አይ አይጻፍበትም፣ አይ አይጠየቅበትም ከሶስት ሰዎች። የመጀመሪያው እንቅልፍ ውስጥ ያለ ሰው የተኛ ሰው ነው እስኪነሳ ድረስ። እንቅልፍ ውስጥ ያለ ሰው በእንቅልፍ ልቡ ነገር የሚሰራ ከሆነ አይጠየቅበትም፣ አይያዝም በዛ ጉዳይ። ሁለተኛ وعن الصغير حتى يكبر፣ ህፃን የሆነ ሰው እስኪያድግ ድረስ። ኢዘን ህፃን የሆነ ሰው ኒካህ ማሰርን አይችልም የሚለው ከዚህ ውስጥ ይገባል። መሐል ሻሂዱ ቀጥሎ ያለው ነው። وعن المجنون حتى يعقل፣ የሚያመው ጤነኛ የሆነ የሚያመው አካል ደግሞ እስኪሻለው ድረስ ኒካህ ማሰር ይሄን ነገር አላህ አይጠይቀውም። ኢዘን ከዛ ውስጥ ደግሞ የሚገባው ምንድነው? አሁን እኛ እያወራን ያለነው ጉዳይ ነው። ወሁወ الኒካህ፣ ወሁወ الኒካህ ማለት ነው። طيب ይሄ የመጀመሪያው ሸርጥ ነው። ሁለተኛው መስፈርት ሼኹ የጠቀሰው አልሑርያ፣ ኒካህ ማሰር የሚችለው ሰው ነፃ የሆነ ሰው መሆን፣ ባሪያ መሆን የለበትም። ይሄ ደግሞ አራቱም የፊቅህ መዛሂብ ይስማሙበት ነው። አልሐነፊያ ወልማሊኪያ ወሻፊዒያ ወልሐናቢላ። ለምን ሲባል ዒላው እነሱ የሚጠቅሱት ዒላ ምሮ ሲባል ባሪያ ራሱን ተነጥሎ የሆነ ነገር መወሰን የሚችለው እሱ ራሱ አስለን ባሪያ ነው፣ የሰው ባሪያ ነው። ቢማዕና እሱ ራሱ ሌላ ሰው ነው። እንደዚህ ነገሮችን መወሰን ማድረግ ስለማይችል ኢዘን ያም ደግሞ ባሪያ መሆን የለበትም። ሌላኛው አልኢስላም ወይም ደግሞ ኢትፋቅ ዲን ይላል። ዲናቸው አንድ መሆን አለበት። ዲናቸው አንድ መሆን አለ باتفاق الدين። አይ የእሱ አባት ሙስሊም መሆን አለበት። ኒካህ የሚያስርላት ሙስሊም መሆን አለበት። ይሄ ደግሞ ሼኹን ጠቀሰው መርሲባ ኢዛ ካነት المرأة مسلمة፣ ሴቷ ደግሞ ምን ከሆነች ናት? ሙስሊም ከሆነች ናት። አማ ሙስሊም ደግሞ ካልሆነች ይሄ ሌላ ሁክም አለው፣ እመጣበታለሁ። ኢዘን የዲን አንድ መሆን የተባለው ማስረጃ قول الله جل وعلا والمؤمنون والمؤمنات بعضهم أولياء بعض። ከፊል አማኞች ወንድ አማኞች ለሴት አማኞች ከፊሉ ለከፊሉ ወዳጅ ነው ይላል አላህ Subhanahu Wa Ta'ala። ኢዘን ወጅሁ ደላላ ሙስሊም የሆኑ ሰዎች ለኒካም አንዱ ለአንዱ ማሰር ይችላል እየተቀመጡ እነዛ ሰዎች። ካፊር ደግሞ ሙስሊም ላይ ምን የለውም፣ ኃላፊነት የለበትም። አይ ኃላፊነቱ መያዝ አይችልም። وكذلك قوله جل وعلا ولن يجعل الله الكافرين على المؤمنين سبيلا። ጌታ አላህ Subhanahu Wa Ta'ala አያደርግም ለከሃዲዎች አማኞች ላይ ኃይልን መንገድ። ኢዘን ይሄኛውም ትክክል አይደለም። ከዚያ እኳ የካፊር ውላያ ሙስሊም ላይ ሊኖረው አይችልም። በል በዚህ ላይ ኢጅማዕ ዑለማ አለበት። ممن نقل إجماع على ذلك ابن منذر رحمه الله تعالى في كتاب الإجماع قال أجمعوا أن الكافر لا يكون وليا لابنته المسلمة። ካፊር ከሃዲ የሆነ ሰው ለሙስሊም የሆነችው ለሱ ልጅ ኒካህ ማሰር አይችልም። የዑለሞች ይስማሙበት ነው ብሎ ይጠቅሳል። ግን ሼኹ ቆም ብሎ የጠቀሰው إذا كانت المرأة مسلمة ያለው ዑለሞችም የሚጠቅሱትም እሷ ሙስሊም ከሆነች ነው። አማ ለምሳሌ ሴት ሙስሊም ካልሆነች ሌላ ሃይማኖት ተከታይ ከሆነች አይ ነሳራና አህል ኪታብ ከሆነች አስለን እንጂ መጁስ ወይም ደግሞ ዲን የሌላቸው እሳት የሚያመልኩትን እነሱም ወንዶች ማግባት አይችሉም። ግን አህል ኪታብ የሆነ ኪታብ ባለቤት የሆነች እሷን ሙስሊም የሆነ ወንድ እሷን ማግባት ይችላል። ከዚህ በፊትም አሳልፈናል። ኢዘን እሷ በዛ መልኩ ከሆነች ለምሳሌ ሙስሊም አይደለችም፣ ከሃዲ ናት፣ ካፊር ናት። የሚያገባት ደግሞ ሙስሊም ነው። ታይ ማን ለእሷ ወልይ የሆነ ኒካህ ማሰር የሚችለው? ይሄ የእሷ ለራሷ የሆነው ካፊር የሆነ ሰው ኒካህ የሚያስርላትም ከሆነ ችግር የለውም ይላል። አይ ሙስሊም ለእሷ ጋር አያስን፣ እሷ ስን ካፊር ናት። ራሷ ቤተሰብ ካፊር ሆኖ እሱ እኔ ልጄን ሰጥቻለሁ ብሎ ለዛ ሰውዬ መናገር ይችላል ይላል። ይሄ ደግሞ አራቱ መዛሂብ የተስማሙበት ነው። አልሐነፊያ ወልማሊኪያ ወሻፊዒያ ወልሐናቢላ። ማስረጃ ምን ሲባል والذين كفروا بعضهم أولياء بعض፣ እነዚያ የካዱ ሰዎች ከፊሉ ለከፊሉ ወዳጅ ነው። ኢዘን እንደዛ ነገር ሲከሰትም እነሱ ራሳቸው ናቸው አንዱ ለአንዱ ኒካህ ማሰር የሚችለው ነው። طيب ይሄ ሶስተኛ የሚጠቀስ ነው። አራተኛ ላይ የሚጠቀሰው ሼኹ የጠቀሰው الذكور ኒካህ የሚያስረው አካል ወንድ መሆን አለበት። ሴት ማሰር አይችልም። ሴት ማሰር አትችልም። ይሄ ደግሞ መቀመጥ ያለበት መስፈርት ነው፣ መታየት ያለበት ነው። ለምን ሲባል አላህ Subhanahu Wa Ta'ala ቁርአን ላይ ነገረን ወኢዛ ጠለቅቱም النساء فبلغن أجلهن فلا تعضلوهن أن ينكحن أزواجهن። ይሄ ቁርአን አያ ላይ وكذلك قوله جل وعلا ولا تنكحوا المشركين حتى يؤمنوا وقوله جل وعلا فانكحوهن بإذن أهلهن وكذلك قوله جل وعلا وأنكحوا الأيام منكم والصالحين من عبادكم وإمائكم። ይሄ የመሳሰሉ የቁርአን አያቶች ላይ የሚያስሱት ምንድን ናቸው? እነዚህ ወልይ ተብሎ ኃላፊነት የሚሸከሙ የተባሉት ምንድናቸው? እነዚህ ሁሉ የጠቀሰው ኺጣቡ ለወንዶች ነው። ኺጣቡ ለወንዶች ነው። ሴቶች እዚህ ውስጥ አይገቡም ነው። ሴቶች እዚህ ውስጥ አይገቡም ነው። ሌላኛው የሚጠቀሰው ሼኹ የጠቀሰው አልቡሉግ ለአቅመ አዳም የደረሰ መሆን አለበት፣ ያ ኒካህ የሚያስረው አካል ማለት። አማ ለአቅመ አዳም ካልደረሰ ገና ልጅ ከሆነ ኒካህውን ማሰር አይችልም። ለአቅመ አዳም መድረስ አለበት የተባለው መስፈርት ይሄም አራቱ መዛሂቦች አሉበት፣ ሐነፊያ ወልማሊኪያ ወሻፊዒያ ወልሐናቢላ። ማስረጃቸው ሐዲስ አይሻ ቅድም ያሳለፍነው ሐዲስ رفع القلم عن ثلاث የሚለው እዛ ሐዲስ ላይ وعن الصغير حتى يكبر ህፃን ልጅ እስኪያድግ ድረስ ነው። ከዚያ አኳያ ብሉግ ያስፈልገዋል። ለአቅመ አዳም የደረሰ መሆን አለበት ያን ኒካህን ለማሰር ማለት ነው። ኢዘን እነዚህ መስፈርቶች ናቸው ዑለሞች የሚጠቅሱት፣ ሼኹም የጠቀሰው። ግን ሌላ መስፈርት አለ ሼኹ የሚጠቅሰው አዳላ። ያ ወልይ የእሱ አባት አይ ኃላፊነቱን ተሸክሞ ኒካህ የሚያስርላት አካል፣ ኒካሁን የሚያስርላት አካል አዳላ እሱ ጋር መገኘት አለበትን? አይ ከወንጀሎች የራቀ መሆን አለበት፣ የመስፈት ይደረጋል። ይሄ ኢንሻአላህ ሰፋ ያለ ጉዳይ ስለሆነ በሚቀጥለው ደርስ ላይ በአላህ Subhanahu Wa Ta'ala ፍቃድ አብረን የምናየው ይሆናል ማለት ነው። የዛሬ የፊቅህ አኒካህ የክፍል 40 እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዒልምን በዕልም ላይ አላህ ይጨምርልን። ተቅዋ በተቅዋ ላይ አላህ ይጨምርልን። መጨረሻችንም አላህ ያሳምረን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። እዚህ ላይ አቆማለሁ። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.